ለምን አንዳንዴ ወንድ ልጅ ነኝ የሚሉ ቃላቶች ይጠቀማሉ ወንዶቹ። እኛ ሴቶችን ምን ያመጣሉ የሚለው ሀሳብ ይመጣችኋል መሰለ ጭንቅላታችሁ ላይ። በቃ የቤት ካስገባችሁ በኋላ እንደ ስስት ነው የምትቀያይሩት። አይምሯችሁ ለምን እንደሆነ አላውቅም። መጀመሪያ ልሙትልሽ፣ ልለንጥፍልሽ፣ በቃ እስከምታገኙ ፉከት በፉከት ነው የምታደርጉት። እውነት በቃ ታታላላችሁ። የሌለ በቃ የሌለ የዋና ምስኪን ሆና። ጤና ይስጥልን ውድና እየተከበራችሁ የዚህ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ በዚህ ሳምንት ላይ ቪዲዮ እየለቀቁ አይደለም ትቻለሁ። በእነዚህ ልጆች ዙሪያ ያው ለመስራት በጣም እያስጠላና እያደበረ ነበረ። በጣም የሚያሳስብ ነገር ነው። ውስጤን በጣም እውነቴን ነው የምላችሁ፣ በጣም ነው የማስበው እንደ ራሴ አድርጌ። በዛ የተነሳ እስቲ ጥሩ ሁኔታ ላይ እነሱ ሲሆን ጊዜ እሰራለሁ ከዚህ በኋላ በማለት ቪዲዮ ትቼ ነበርኩና ዛሬ በሩታ ጋር የተለቀቀው ቪዲዮ አየውና እስካሁን ድረስ ያው ለውጥ የሚባል ነገር የታየ ምንም ነገር የለም እና ለዛ ነው የመጨረሻ እንግዲህ ሶስት ጥያቄዎችን ለአብርሽ አቅርባለች። ይሄም ምንድን ነው? አንደኛው ዋነኛው ትልቁ ነገር የፍቺ ወረቀት ለአንተ አቅርብ ያለውና ፍቺ ይፈልጋለሁ ወረቀቱን ፈርማ እንድትሰጠኝ እያለች ናት። ፍቺ ማለት ቤት ውስጥ ነው እንዴ? ፍቺ እሱ ነው ፈርሞ የሚሰጠው? እኔ ማውቀው ከሆነ ህግ ቤት ነው የሚያልቀው አይደል? ህግ ቤት ነው። ህግ ቤት ካልሆነ ደግሞ በሽማግሌው እጅ ነው። መጀመሪያ እነሱ ጋር ቤተሰቦቹ ጋር ለሽምግልና ያሄዱት ያ ሽማግሌዎች ነው። ህጋዊ ካልሆነ ለምሳሌ ጋብቻ በህጋዊ በሽምግልና በሀገራችን እንደተለመደ በሽምግልና ነው። እሱ ደግሞ ፍቺ ሲፈልግ ጊዜ ያ ሽምግልና ነው። ከሽምግልና በላይ ከሆነ ነው ወደ ህግ ደረጃ የሚቀርበውና እሷ ደግሞ የፍቺ ወረቀት ሰጥቻለሁና ለአንተ ፈርማ እንድትሰጠኝ እያለች ናት። ሶስትን ምክንያቶችን ጠቅሳለች። አንደኛ ማልፈልግ ሰው ጋር መኖር አልፈልግም እያለች ናት። ሁለተኛ ሊሄድ ነው አለች። እንግዲህ እንደዚህ እያለች ሶስት ጥያቄዎችን አቅርባለች እና ከእሱ ጋር መኖር እንደማትፈልግም ብዙ ጊዜ ትናገራለች። እሱም እንደዛው ለእሷ ቦታና ክብር እየሰጠ አይደለም። በማንኛው ሴት ላይ አምጥቶ እያወራ እንትን እያላት ነው፣ እያሸመቀቃት ነው እግዚአብሔርን እና በጣም ያስጠላል። ምንም ቦታ እየሰጣት አይደለም። እንደ ምስትነቷን እንደ መጀመሪያ እንደጀመረው አይደለም። ጥላቻ በመጣ ቁጥር እነሱ በተጣሉ ቁጥር ዝቅ የሚያደርግ ነገር እያደረገ ነው እና በጣም ጫና እየበዛባት ነው። ሴት ልጅ ክብር ናት እና እንደዚህ ማድረግ አያስፈልግም። እሱ ጋር ቢሆንም ትዳር የእነሱ ትዳር ሲፈረስ ብዙ ሰው ያው በእርግጥ ከፍቅርታ ጋር ህይወት እንደምንጀምሩ ብዙ ሰው ምኞት ቢሆንም ለዚች ልጅም ማሰብ አለበት። ለምን አሁን ከእሱ ጋር ይቀጥለው ሁሌ ይላል ማንም ሰው። ለምን ያቼ የመጀመሪያ ፍቅረኛ ስለሆነች ከእሷ ጋር በቀጠለ የሚባል ነገር አለ እና አንዳንደኛ ቪዲዮ ለመስራት ብለን ለአይዲ ብለን እንደዚህ እንደዚህ ብለን እናወራለን። ቢሆንም ግን አንድ ሴት ሚስቴ ናት ብሎ አምኖ ተቀብሎ ካገባ በኋላ ይሄን ያህል ማድረግ ተገቢ አይደለም። በጣም ያስጠላልና ይደብራል። እና ምን ለማለት ፈልጌ ነው፣ እሱ ደግሞ ያው ብዙ ጊዜ አልፈልግም የሚሉ ቃላቶችን መፍትሄ ነው ብሎ አንድ ወንድ ካገባ በኋላ ማንኛው ነገር ላይ ማፍታችሁ የሁለታችሁ መፍት ይከበራል እንጂ ቤት ውስጥ ሌላ ያቺ ቅርታን ቤት ውስጥ አምጥቶ መፍትሄ ነው እንዴ እንዴ ነው ምናምን ብሎ ብዙ ነገሮችን አወራ። ይሄ ማለት ቤቷ ድረስ ይዞ ሄዶ እንደዛ ማለት አያስፈልግም። ለምን በቃ ሁለታችሁ ነው የጋራ ነው። እሷንም ይመለከታል፣ እሷንም ይመለከታል። እናንተ ሁለታችሁ እንትን ማለት አለባችሁ። እና አሁንም ቢሆን እኔ ቸኩለሻል እያላት ነው። ይሄ ነገር በኋላ ይቆጭሻል እያላት ነው። አዎ ይቆጫታል፣ በጣም ይቆጫታል። እንደም እሷ አሁን በጣም ደስተኛ ትመስላለች ስታወራ ጊዜ፣ ግን ምን ያህል ፈተናዎቹን አልፋ እንደመጣች የሚያውቅ ሰው ያውቃል። እንደዚህ ትዳር በቀላሉ የነሱ ትዳር ማፍረስ አያገባም። ቶሎ እንዲህ ይፍረስ የሚለው ነገር በጣም ይከብዳል። እና ብትታረቁ ሰላም ብትፈጥሩ በቃ በይቅርታ ማያልፍ ነገር የለምና አንተን አብርሽ እውነተኛ መንገድ ብትሄድ ከእሷ ጋር ህይወት ብትቀጥል አንደም ያችኛዋን ትታ ወጥተሃል፣ ትተሃል። አሁን የታወክ ፍቅረኛዋን ደግሞ እንደገና ወደ እሷ ተመልሳ እዚህ ጋር ሚስት ናት ብላ ቤት ውስጥ ከእሷ ጋር እየኖርክ አቅፋ እየተኛክ ሀሳብ ለሀሳብ የተጋራችሁ ሁለት ሆናችሁ አሁን ደግሞ በማል ያችኛው ጋር ሄዳ እሷን ማሰቃያት የለብክም አንተ። ለምን አንዳንዴ ወንድ ልጅ ነኝ የሚለው ቃላቶች ይጠቀማሉ ወንዶቹ። እኛ ሴቶችን ምን ያመጣሉ የሚለው ሀሳብ ይመጣችኋል መሰለኝ ጭንቅላታችሁ ላይ። በቃ እቤት ካስገባችሁ በኋላ እንደ ስስት ነው የምትቀያይሩት። አይምሯችሁ ለምን እንደሆነ አላውቅም። መጀመሪያ ልሙትልሽ፣ ልለንጥፍልሽ በቃ እስከምታገኙ ፉከት በፉከት ነው የምታደርጉት። እውነት በቃ ታታላላችሁ። የሌለ በቃ የሌለ የዋና ምስኪን ሆናችሁ የእጅ ስር በእናንተ እጅ ስር አንዳንዳችሁ፣ ሁላችሁ ሳይሆን አንዳንዳችሁ ደግሞ እንዳትትነሱ ወንዶች እና እንደዚህ እያደረጋችሁ መጨረሻ ላይ እሷ በቃ አንተን ወደድኩ አንተን አፈቀርኩ ብላ ከቤተሰቦቿ ከምኗ ከምኗ ከሁሉ ተለይታ ልክ አንተ ላይ ትወጣለች። እቤት እዛ ትገባለህ። ከእሷ ጋር ህይወት ከቀጠልክ በኋላ ደግሞ ቅይር ትላለክ። እንደ እያየች እኮ ነው የምትቀይረው። ምንድን ነው ምንድን አመል አለባችሁ እንደ አንዳንድ ወንዶች እግዚአብሔርን ወይ መጀመሪያ ሳትወደዱ ሳትፈቃቀሩ የሆነ አስፈላጊ ነገር ላይ በአጋጣሚ ምናምን ብትገናኙ አዎ እንደዚህ ይላል። በቃ አፍቅሬ ወድጄ አይደለም ያገባሁት እንዲህ እንዲህ ይላል። ግን በቃ አፈር ድሜ በልታችሁ እኮ ነው የምታገቡት። ለመናችሁ በቃ ህይወት ነህ ከአንተ ላይ ብላ አንተን እስከምታምን ድረስ ታበስላለክ። ከዛ በኋላ ወደ ቤት ካስገባክ በኋላ ምን አይነት ሰይጣን እንደሚገባ አይታወቅም። አሁንማ በቃ ያቺ ቤት የገባችው ፈላጊ የሌላ ሰው አድርጋ ነው የምታስበው። አባቴ ሴት ልጅ ካገባች በኋላ ለራሷ ለቤቷ ለህይወቷ ለራሷ ብላ ነው ጎንበስ ብላ የምትኖረው፣ ትዳሬ ነው ብላ እንጂ ፈላጊ አታደለች። እና አንዳንድ ጭንቅላታችሁ አሰሩ። እውነቴን ነው የምላችሁ። እቺ ልጅ ሩት ስትወጣ ጊዜ ምን ያህል ቤተሰቦቿ እንደተጨናነቁ ሳልፈልግ ማንም ሳይፈልግ ነው በግድ ነው ያገባክ። ይሄን ደግሞ ታውቃለህ። እሷም አንተን ሰው ብላ አንተን ተከትላ ከአባቱ ኪስ ቁልፍ ነቅላ በር ዘልላ ወጥታ ነው አንተ ጋር የተገናኘችው። ይሄ ነገር ያጋጥማል ብላ በፍጹም ታምር አላሰበችም። አታልለሃል በፋሽን እና በብር ይዛል። እሺ ብላ ሁሉንን እርግፍ አርጋ ትታ በሁሉም ሰው ተሰድባ ምን ብላ ወደ አንተ ህይወት ከአንተ ጋር ቀጠለች። እንኳን አንድ ልጅ አልወለደችም። አሁን ምንድን ነው ምን ተገኝቶ ነው እንደ እሷ ላይ እንደዚህ ያህል በቃ mood እንደዚህ ያህል ጫወታ ሴት በሴት መደረብ እሷ ላይ ምንድን ነው? ምን ተገኘ? ወይስ እሷ ላይ አንተ ያጣክ ምንድን ነው እንዴ? ቀልድ እየመሰላችሁ እኮ ወደ ቁም ነገር ነገሩን እየወሰዳችሁ ነው። ድራማ ነው የእነሱ እያልኩ አሁን አሁን ከበደ ለእኔ ራሱ። እና ለምንድን ነው በሰላም አትኖሩ? እስከ መቼ ነው እናንተ እንደዚህ የምትሆኑት? አረ ክብር ስጣ፣ ለሴት ልጅ ክብር ስጣ። ዛሬ እሷን አባረራ ከእሷ ፍቺ ሰጣ፣ ነገም አንተም ዞራ ዞራ የምታገባው ሴት ናት። እንደ እሷ ናት ቁጭ ብላ የምትሸነዋ ማለት ነው። ወይ ከአንተ ጋር እኩል ቆማ የምትሸነው አይደለም የምታገባው፣ እንደ እሷ እሷን ቁጭ ብላ የምትሸነው ሴት ነው የምታገባው። እና ለዚች ደግሞ መልካም ነገር መስራት አለብህ። ሴት በሴት መተካት ምንድን ነው? በኢየሱስ ስም